ሙያዬን በታማኝነት ለመፈጸምና ሕይወቴን በንጽህና ለማሳለፍ በፈጣሪና እዚህ በተሰበሰቡት ሕዝብ ፊት ቆሜ የመሐላ ቃሌን እሰጣለሁ።
የሕክምና ስነ ምግባር በጣም ጥልቀት ያለው አባባል ነው። እንግዲህ ሕክምና ስነ ምግባር ማለት አንድ የጤና ባለሙያ አንድን ህመምተኛ የአቅሙን ያህል፣ የእውቀቱን ያህል ለመርዳት የሚጠቀምበት መርህ እንደማለት ነው። መነሻው እንግዲህ ድሮ ነው ያለው፣ ሂፖክራቲስ መሐላ እንለዋለን። እንደውም በሕክምና የምንምለውም ነው ስንመረቅ ሁላችንም። የራሴን ህይወት ጭምር አሳልፌ እስከ መስጠት ድረስ ነው የሚለው። በጣም ከባድ መርህ ነው የሕክምና ስነ ምግባር።
ሕይወቴን እሰጣለሁ፣ ሕይወቴን እሰጣለሁ፣ ሕይወቴን እሰጣለሁ። ለዚሁም ፈጣሪ ይርዳኝ።
ማንም ሐኪም ወይም ሌላ ጤና ባለሙያ ህመምተኛን ይጎዳል ብሎ ማሰብ በጣም ከባድ ነው። ሊጎዳ ይችላል ብሎ ማሰብ፣ አውቆ ይጎዳል ማለት በጣም ከባድ ማለት ለማሰብም ይከብዳል። በሕክምና ላይ ስህተት ግን የትም ቦታ ይፈጠራል። የሕክምና ስህተትና ግን የስነ ምግባር ጉድለት የተለያዩ ነገሮች ናቸው።
ምናልባት ከዚህ ጋር ተያይዞ ሊመጣ የሚችለው ብቃትን ማምጣት ትችላለህ። ያ ባለሙያ በ scope of practice ኡ ያን ስራ እንዲሰራ ይፈቀድለታል። አቅም ከጎደለው ግን ያን ስራ ላይሰራው ይችላል። ያን ስራ ደግሞ በትክክል ባለመስራቱ ታካሚው የአገልግሎት ፈላጊ ሊጎዳ ይችላል። ስለዚህ የአቅም ማነሱ ነው ታካሚው ላይ ጉዳት የሚደርስ ከሆነ ይሄ የብቃት ችግር ነው የሚሆነው። ግን ያን ነገር ጥቅም ለማግኘት ሲል ወይ ደግሞ በግዴለሽነት የፈጠረው ከሆነ ደግሞ የስነ ምግባር ጉዳይ ይሆናል ማለት ነው።
የጤና ባለሙያው ማድረግ እየቻለ የማያደርጋቸው ነገሮች፣ ይሄ እንግዲህ service ኡን እንደ መከልከልም ልንቆጥረው እንችላለን። ማድረግ እችላለሁ፣ አላረግኩትም፣ ስለዚህ መስራት እችላለሁ፣ አልሰራሁትም የሚሉ ነገሮች፣ ይሄ አሁን ከ ethics ጋር ሲሆን በምንም ታምር ተቀባይነት የሌላቸው ነገሮች ናቸው።
በአጠቃላዩም ደህና ናቸው ሐኪሞቹ። ሁሉ ሰው ደህና ነው ማለት አይችልም። አንዳንድ ሰው መኝታው የሚያስጠላው ዶክተር አለ። የሚያስጠላው ዶክተር አለ። የሚያስጠላው ዶክተር አለ። የሰውየውን ጭንቅ ሳያውቅ፣ የሰውየውን ሁኔታ ሳያውቅ ገብቶ ሳይም የሚያስጠላ ዶክተር ሐኪሞች ዶክተር አለ። እዚህ ከኛ ውስጥ ገብቶ የሚያክመንም ዶክተር አለ። በጣም ድሃ የሚያስጠላው በሽተኛ ሲያይ ደስ ማይለው። አዎ ቢያንስ አንድ ነው። ከዛ ሁሉ ዶክተሮች በጣም ደህና ናቸው።
እስካሁን እንግዲህ የተለያዩ ጥቆማዎች ይመጣሉ። ለዚህ መስሪያ ቤት የተለያዩ ቅሬታዎች ይመጣሉ። የሚመጡ ቅሬታዎች ያው የስነ ምግባር የተወሰኑት ከ negligence ጋር የተያያዙ ናቸው። አብዛኛዎቹ ከ negligence ጋር የተያያዙ ናቸው። ሁለተኛው ደግሞ ጥቅም ለማግኘት የሚሰሩ ጥፋቶች ይኖራሉ።
ምክንያቶች ከተጠያቂነት ሕግ አለማወቅ ከመጠየቅ አያድንም እንደሚለው ነው። ስለዚህ ምክንያቶቹ ሊፈቱ የሚችሉ ምክንያቶች በምንም ታምር ከተጠያቂነት አያድንም። አሁን የተጠያቂነት ደረጃው አንዳንድ ነገሮች ያሉት እንትኖቹ ታይተው በየደረጃው እያንዳንዱ ሲታይ የሚባል ነገር ሊኖረው ይችላል። ከዛ በተረፈ ግን በምንም ታምር ከተጠያቂነት የሚያድን ነገር አይደለም ይሄ።
በዚህ 3 ዓመት ውስጥ ወደ አራት ባለሙያዎች የሚሆን የሙያ ፍቃድ ተሰርዟል። ሁለቱ የውጭ ዜጎች ናቸው፣ ሁለቱ ኢትዮጵያውያን ናቸው። ምክንያቱም የሰሩት ስራ በጣም ከባድም ስለነበር ተደጋጋሚም ሆኖ ስለተገኘ ሁለቱ የውጭ ባለሙያዎችም እዚህ ያለው ፍቃዳቸው ተሰርዞ ወደ ሀገራቸው እንዲመለሱ ነው የተደረገው። ሀገር ውስጥ ያሉትም still ሙያ ፍቃዳቸው እንደተሰረዘ ነው ያለው። ወደ 9 ባለሙያዎች የሚሆኑ ደግሞ የእገዳ ይሄ እገዳ ከ2 ወር ከትንሹ ጀምሮ እስከ 1 ዓመት ድረስ የእገዳ የተካሄደባቸው ባለሙያዎች አሉ። ይሄ ቅጣት ይሆናል። ከዛ በኋላ ተመልሰው ነው ቅጣቱ ሲያልቅ ወደ ስራ የሚመለሱት ማለት ነው። ሌላ ከብቃት ማነስ ጋር ተያይዞ ደግሞ ወደ 3 ባለሙያዎች አካባቢ የብቃት ማነስ ችግር ያገኘንባቸው አሉ። እነዛ ባለሙያዎች እንዲያ ወደ የተወሰኑት ሐኪሞች ናቸው። አንድ አካባቢ ነርስ። እነዛ ባለሙያዎች እንደ የተደረጉት senior ባለሙያዎች ባሉበት የጤና ተቋም ውስጥ ልምምድ እንዲያደርጉ ነው የተመደቡት።
ከዚህ በፊት አንዳንድ የነበሩ ችግሮች የምትጠይቅበትን ግን እንኳ አንዳንዴ ግልጽ አይደለም። አሁን ግልጽ እየሆኑ የመጡበት ሁኔታም ስላለ ይህንን አሳውቆ ስርዓት ወደ ማስያዙ መገባት ያለበት ሁኔታ አድርገን ነው የምንወስደው።
ስነ ምግባሩም ብቃቱም ተደራሽ በሆነ መልኩ ታች ያው ያሉ ተቆጣጣሪ አካላት፣ ሌሎችም አግባብ ያላቸው የሚመለከታቸው አካላት ባሳተፈ መልኩ ዘላቂ እና ቀጣይነት ባለው መልኩ ለመስራት ነው እየተንቀሳቀስን ያለ ነው። ምናልባት ይህን ከማስፈጸም አንጻር የስራ መመሪያዎችን ያዘጋጀናቸው አሉ፣ ስልጠናዎች የሰጠናቸው አሉ። ከዛም አልፎ አሁን የስነ ምግባር ኮሚቴ በክልሎችም የማቋቋም ስራ እየተሰራ ነገር ነው ያለው። ሙያ ማህበራትም ያመጣናቸው ነገሮች አሉ።
ሕይወቴን እሰጣለሁ፣ ሕይወቴን እሰጣለሁ። ለዚሁም ፈጣሪ ይርዳኝ፣ ፈጣሪ ይርዳኝ፣ ፈጣሪ ይርዳኝ። በጣም አመሰግናለሁ።